ከመብት ጥያቄ ወደ መብት ማስከበር መሸጋገር ለምን አስፈለገ? የምንገኝበት ሰላማዊ ትግል ዋነኛ መገለጫው ለዘመናት በተደረገ የህዝቦች ትግል ካገኘነው የሃይማኖት ነጻነት ተሸረፈብን የምንለውን ለማስጠገን የተካሄደ መሆኑ ነው። ሶስቱ ጥያቄዎቻችን ከአጠቃላይ የዜግነትና የሃይማኖት ነጻነት ውስጥ ቁንጽልና መነሻቸውም በአንድ ወቅት የተፈጠረ ችግር ተደርጎ ይወሰዳል። ይዘታቸው ሲታይ ውስንና የጥያቄዎቹ መመለስ የሚያመጣው ፋይዳ በጥያቄዎቹ ይዘት፣ በተነሱበት አግባብና ምናልባትም በውስን ጊዜ ቦታና የህብረተሰብ ክፍል የተገደበ ይሆናል። ጥያቄዎቹን ለማስመለስ የምንከተላቸው ስልቶች በጣም ውስንና ተቆጥረው በማያልቁ መስፈርቶች የታጠሩ በመሆናቸው ውስን ከመሆናቸው ጋር ተደምሮ ማስመለስ አልተቻለም። ዋና መርሁ ህዝብ በአንድ ድምፅና በተመሳሳይ አካሄድ ጥያቄዎቹን ማቅረብና መልስ መጠበቅ በመሆኑ በ2 ዓመት በተግባር እንዳረጋገጥነው የህዝብን ድምፅ አልሰማም የሚል ይፋ መልስ ሲመጣ ጥያቄን በማቅረብ መልስ መጠበቅ ላይ መሰረቱን የጣለ የትግል ስልት ወሳኝ የሆነ የተሃድሶ ጊዜ ላይ መድረሱን አመላካች ነው። ሶስቱን ጥያቄዎቻችንን ከማንሳታችን በፊትም ሆነ በኋላ ከሃይማኖት ነጻነት ውስጥ ራሳችንን አቅበን የተቀመጥንባቸው ሁልቆ መሳፍርት የመብት ጥሰቶች ነበሩ። የሰላማዊ ትግላችን ዋነኛ ባህሪ ጥያቄ ማቅረብ እንደመሆኑ በ2 ዓመት ጉዞ ውስጥ ተንሰራፍተው የነበሩ የመብት ጥሰቶችን ከጥያቄዎቻችን ጋር አክለን ማቅረብ ከባድ አልነበረም። ምክንያቱም ደግሞ ጥያቄ አቅርቦ መልስ ለሚጠበቅበት የትግል ስልት ተጨማሪ ስልትም ሆነ አቅም አያስፈልግምና ነው። ህዝበ ሙስሊሙ በተግባር ያደረገው ግን ያቀረባቸውን ሶስት ጥያቄዎች ለመመለስ ፈቃደኝነት የሚያሳይ የመንግስት መዋቅራዊና ፖሊሳዊ አቅጣጫ ካለ ቀሪ ችግሮችም ጊዜያቸውን ጠብቀው በሂደት ይፈታሉ በሚል ተስፋ መንቀሳቀስ ነበር። ለዚህም ሲባል በተማሪዎች ላይ የሚደርሱትንና የመሳሰሉ ከጊዜ ወደ ጊዜ እየተባባሱ የመጡ የህዝብም ሆነ የመንግስትን ትኩረት ያላገኙ የመብት ጥሰቶች ተጽዕኗቸው ግዙፍ ሆኖም እንኳ በዝምታ ሲታለፉ ቆይተዋል። ይህ ጉዞ በተግባር ያረጋገጠው ግን ወሳኙ ነገር ህዝብ ያቀረባቸው ጥያቄዎች ቅለትና ክብደት፣ የቁጥር ብዛትና ማነስ፣ የጥያቄዎቹ አግባብ መሆንና አለመሆን ሳይሆን እነሱን ለማስተናገድ የሚያስችል ስርዓትና ፈቃደኝነት መኖር አለመኖሩ መሆኑ ነው። መብት ጥያቄው አካል በዲሞክራሲያዊ አግባብ የቀረበን የህዝብ ጥያቄ አልመልስም ወይም ተጨማሪ መብቶቻችሁን እቀማለሁ ሲል መብትን መጠየቅ ብቻ መፍትሄ እንዳልሆነ የተግባር መልስ ይሆናል። ይህ ማለት ደግሞ መብትን ከመጠየቅ መብትን ወደ ማስከበር ትግል መሸጋገር ግድ ይሆናል ማለት ነው። መብትን የማስከበር ትግል ውስጥ መግባታችን ግድ የሚያደርጉ ምክንያቶች አሉ። ከብዙ በጥቂቶቹ ለመጥቀስ ካቀረብናቸው ጥያቄዎች አንዱም እንዳልተመለሰ መታመኑ፣ በመስጂድና መጅልስ ላይ የተከፈተው ዘመቻ የአጠቃላይ የሃይማኖት መብት ጥሰቱ ቁንጽል ማሳያ እንጂ ዋናው እንዳልሆነ መረጋገጡ፣ ባለፉት ጥቂት ዓመታት እንደተገኙ ይታመኑ የነበሩ የሃይማኖት መብት ሽፋን እንደነበሩ ወይም ሙሉ ለሙሉ በሚባል መልኩ መልሶ የመንጠቅ ሂደት ውስጥ መገባቱ በተግባር በመታየቱ፣ ዘመቻው ሆን ተብሎና ግዙፍ በሆነ መልኩ ታቅዶበት በሚኒስቴር መስሪያ ቤት ደረጃ ሙሉ ትኩረት ተሰጥቶት የመብት ጥሰቱን ጥግ ሳያደርስ ላይመለስ ተወስኖ የተገባበት መሆኑ በተጨባጭ መረጋገጡ፣ ከ2 ዓመት ትግላችን በኋላ የተረዳነው ነገር ቢኖር ዘመቻው ጥቂት መብቶችን ገድቦ የተቀሩትን የሚተው ሳይሆን ስልጣን ላይ ያለው አካል እንዲፈጠር የሚፈልገውን ማህበረሰብ እንደ አዲስ ከጭቃ ጠፍጥፎ የመፍጠር ቋሚ ዕቅድ መሆኑን ነው። በመሆኑም አጠቃላይ ትግላችን እንዲፈጠር የሚፈለገው ማህበረሰብ እውን እንዳይሆን የሚያስችሉና ወደ ጎንም ሆነ ወደ ላይ የሚተገበሩ ስራዎችን በመስራት ላይ ያተኮረ መሆኑ ግድ ነው። የሃይማኖት መብቶችን የማስከበር ትግል ጥያቄን እንደማቅረብ ውስን እንቅስቃሴ ሳይሆን ሁሉን አቀፍ ትግል መሆኑን መረዳት ያሻል። ሙሉ የሆነ የሃይማኖት መብትን ቁንጽል በሆነ አካሄድና ውስን በሆነ ጊዜና ቦታ ማምጣት የማይቻል መሆኑንም መረዳት ያስፈልጋል። በመሆኑም አዲሱን የትግላችን እርከን ልዩ የሚያደርገው ጥያቄ በማቅረብ ውስን ከነበረው የቀደመው ትግላችን በተለየ መልኩ ዋና መርሁ በሁሉም የሰላማዊ ትግል መርህና መንገዶች በመጠቀም ሙሉ የሆነ የሃይማኖት መብት ማግኘታችንን ማረጋገጥ ላይ ያተኮረ መሆኑ ነው። ይህን መሰሉ ሙሉ የሃይማኖት መብት ዘላቂና በጊዜና ቦታ ያልተገደቡ ስልቶችና ሂደቶችን ያስፈልጋል። በስተመጨረሻ እንደሚያመጣ የሚጠበቀው ውጤትም ዘላቂ ነው። በመሆኑም በቀጣይ አቅጣጫ ውስጥ የምናነሳቸው አጀንዳዎች በጊዜ ሳይገደቡ እንደ ማህበረሰብ የምናስከብራቸው መብቶች እንጂ የሚቀርቡ ጥያቄዎች አይደሉም። ህዝብ እንደ ህዝብ የሚያደርጋቸው ሁሉም እንቅስቃሴዎች እነዚህን አጀንዳዎች ማስፈጸምን ታሳቢ ያደረጉ እንዲሆኑ ይጠበቃል። ለህዝብ እንሰራለን የሚሉ ማናቸውም አካላት ከሙስሊሙ ህብረተሰብ ጋር በተገናኘ የሚያራምዱትን አቋም ከነዚህ የህዝብ ፍላጎቶች አንጻር እንዲፈትሹ የሚጠቁሙ ቋሚ የህዝብ አጀንዳዎችም ናቸው። አዎን፣ እነዚህና መሰል የህዝብን መሰረታዊ ሃይማኖታዊ መብቶች ረግጦ ኢትዮጵያ የሃይማኖት ነጻነት የተከበረባት አገር እንደሆነች የሚቀርበው ምስል ከዚህ በኋላ ተቀባይነት የሌለው በመሆኑ ህዝበ ሙስሊሙ የሃይማኖት ነጻነቱ በተግባር የሚረጋገጥበት ሀገራዊ ሂደት እስኪመጣ ድረስ በጽናት ይታገላል።